ከተመሰረተው መሰረት በቀር በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ አለቃ መሠረትን መሰረትሁ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 11። የሕንፃ ጥንካሬና ዕድሜ በመሰረቱ ጥልቀት ይወሰናል። መሰረቱ ጽኑና ጥልቅ ያልሆነ ሕንፃ ግን ለመውደቅ የመሬት መንቀጥቀጥን መጠበቅ የለበትም። ትንሽ ንፋስ ልትጥለው ትችላለች። ጳውሎስ የሚነግረን የቤተ ክርስቲያን መሰረት ኢየሱስ ክርስቶስ እንደሆነ ነው። ይህ ምን ማለት ነው? በክርስቶስ ኢየሱስ ትምህርትና በእውነተኛ ስነ መለኮት ላይ ያልተመሰረተ እውነት እውነተኛ እምነት አይደለም። መለኮታዊ ባህሪውን፣ አምላክነቱን፣ ሞቶ መነሳቱን፣ እርጋቱን፣ ለኃጢአታችን መስዋዕት መሆኑን የማያምንና የማያስተምር እምነት መሰረት የሌለው እምነት ነው። መዳን በኢየሱስ ብቻ የሚለውን የእውነት መሰረት ያልተቀበለ ሃይማኖት የተሳሳተ ነው ማለት ነው። እነ ጳውሎስ በቆሮንቶስና በሌላም ቦታ ያገለገሉት እምነት በክርስቶስ ላይ የተመሰረተ ነው። ስለዚህ ማንም መጥቶ ሌላ መሰረት ሊመሰርት አይችልም። በመሰረቱ ላይ ማነጽ ግን ይችላል። ይህ በቤተ ክርስቲያን ውስጥ የሚደረግ አገልግሎትን ያሳያል። ሕንፃው እንዲያድግ፣ እንዲሰፋ፣ እንዲጠነክር ሁሉም የበኩሉን አስተዋጽኦ ማድረግ አለበት። እያንዳንዱ ሰው በሕንፃው ላይ የለፋበትን ዋጋም የሚያገኘው ሕንፃውን በሰራበት የግንባታ ዕቃ አይነት ነው። በወርቅ የሰራ በብር ከሰራው እኩል አያገኝም፣ የበለጠ እንጂ። አንዳንዶች ሕንፃውን በገለባ ለማስዋብ ይጥሩ ይሆናል። ነገር ግን የደሞዙ ቀን ስራውን በእሳት ሲፈተን ገለባው ስለሚቃጠል ምንም ደሞዝ አያገኙም። ስለዚህ ቤቱን በወርቅና በብር ለመስራት እንትጋ ብሎ ነው ጳውሎስ የሚመክረን። በክርስቶስ ላይ ተመስርተናል። እሰይ፣ ደህንነታችን ተረጋግጧል። ነገር ግን የእግዚአብሔርን ቤት ለመስራት እየተጋን ነው? ፍሬ እያፈራን ነው? ሰዎችን መስክረን ወደ ቤቱ እያመጣን ነው? ከሆነ እንደገና እሰይ፣ ከጌታ ዘንድ ሽልማት እንቀበላለን። ጸሎት። ጌታ ሆይ፣ በትጋት እንዳገለግልህ ፍሬም እንዳፈራ በመጨረሻው ቀን በፊትህ ቆሜ እንዳላፍር እርዳኝ። አሜን። እግዚአብሔር አምላክ በወርቅና በብር መገንባት የምንችልበትን ትጋት በውስጣችን ይጨምር። ቀናችሁ በክርስቶስ ሰላም የተሞላ ይሁን። አሜን።